በጌታ የተወደዳችሁ ቅዱሳን ወንድሞቼና እህቶቼ፣ የአባቴ ብሩካን አባቶቼና እናቶቼ፣ እግዚአብሔር ምሕረትና ቸርነቱን አብዝቶልን ከእናንተ ጋር በእንደዚህ አይነት መልክ እንድንገናኝ ስለረዳን ጌታ አምላካችንን እያመሰገንን፣ የተባረከው ተስፋችን ጌታ ኢየሱስ ክርስቶስ ሞቶ ስለተነሳ፣ በአብ ቀኝ ስላለ፣ ከኛ ጋር በመንፈሱ ስለሚገኝ፣ በዚህ ምክንያት መልካሙን ወንጌል ለዓለም ሁሉ እንድናደርስ የማስታረቅን ወንጌል በልባችን ውስጥ ስላኖረ ከእናንተ ጋር በዚህ ልንገኝ ቆይተናል። እግዚአብሔር የተባረከ ይሁን። ላለፉት ሁለት ቀናቶች በዚህ በነበረን ፕሮግራም ላይ ለመገኘት ባለመቻሌ ይቅርታ እጠይቃለሁ። በእኛ ያደረው የክርስቶስ መንፈስ የሚለውን ሁለተኛውን ክፍል ከእናንተ ጋር አብሬ የምመለከት ይሆናል። ጌታ ስሙ የተባረከ የተመሰገነ ይሁን። መንፈስ ቅዱስና የዘመኗ ቤተክርስቲያን በሚለው ዙሪያ ላይ የምንወያይበት ሐሳብ ነው። ጌታ ስሙ የተባረከ ይሁን። ጸልየን እንጀምራለን። እግዚአብሔር ሆይ እናመሰግናለን፣ እናከብርሃለን። ጌታ እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ስም መንፈስ ቅዱስ የክርስቶስን አእምሮ ይሰጣችኋል ተብሎ እንደተጻፈ፣ ይህ አእምሮ ደግሞ በመንፈስ ቅዱስ አማካኝነት ለአዲሱ ሰው የተሰጠው ስለሆነ፣ እግዚአብሔር ሆይ በክርስቶስ ቤተክርስቲያን ላይ የሚሰራ ሰማያዊ ጥበብ፣ የጥበብና የመገለጥ መንፈስ በዛሬው ዕለት በእኛ ላይ ይመጣ ዘንድ፣ ያርፍብን ዘንድ በኢየሱስ ክርስቶስ ስም እጸልያለሁ። ቦግ ብሎ የልቦና ዓይኖቻችን እንዲበሩ እግዚአብሔር ሆይ ወደ ማስተዋል ባለጠግነት፣ ወደ መረዳት ባለጠግነት ታሸጋግረን ዘንድ እጸልያለሁ። በዚህ ጊዜና ከዚህም በኋላ ለሚሰሙ ወንድሞቼና እህቶቼ እግዚአብሔር ሆይ ድንቅ የሆነ እግዚአብሔር ሆይ መንፈሳዊ መብል፣ የነፍስ መብል ታረገው ዘንድ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ እግዚአብሔር አባት ሆይ ቃልህ ከማርና ከወተት ይልቅ ይጣፍጣል ትላለች። እግዚአብሔር ሆይ ሱላማጢሷ ያቺ ሴት ጌታ እግዚአብሔር ሆይ እነሆ አጽናናኝ ብላ እንደጠየቀች፣ እግዚአብሔር ሆይ የሚያጽናና የሚመክር፣ እግዚአብሔር ሆይ የሚገስጽና ጌታ እግዚአብሔር ሆይ የሚደግፈው ቃልህ በጌታ በኢየሱስ ክርስቶስ ስም በመንፈስ ቅዱስ ታጅቦ ለሕዝብህ እንዲደርስ በኢየሱስ ስም ጸለይ። ቅዱሳን መላእክቶች በእኛ ዙሪያ ይስፈሩ። እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ስም ይህንን ፕሮግራም በሙሉ በልጅ ደም ተቆጣጠር። ስለሰማን እናመሰግናለን። በሕያው ልጅህ በኢየሱስ ስም ሃሌሉያ። ጌታ የተባረከ የተመሰገነ ይሁን። ባለፈው ጊዜ እንደ መግቢያ የጀመርነውን ሐሳብ ልናገርና ወደ ዋናው ሐሳብ እገባለሁ። የእግዚአብሔር ሉዓላዊ ፈቃድ ምንድን ነው ብለን ለምንጠይቅ ወንድሞችና እህቶች፣ በሩቅ ወንጌል ላልገባን ወንድሞችና እህቶችንም ጭምር፣ ከዚህ ባሻገር ለኢትዮጵያውያንና ለኤርትራውያን፣ ለኦርቶዶክስ፣ ለእስላሙ፣ በአጠቃላይ የእግዚአብሔር ቃል መጽሐፍ ቅዱሳችን ምንድን ነው ለፍጥረት ሁሉ የሚናገረው ብለን ስንወያይ ነበር። እግዚአብሔር ሉዓላዊ ነው፣ በሰማይ ተቀምጧል የሚለው ሁላችንም የምናምንበት ነው። ነገር ግን ይህ ሉዓላዊ አሰራሩ አናውቀውም፣ እግዚአብሔር ምን እንደሆነ ሊያሳየን ይፈልጋል የሚል ሐሳቦች ይነሳሉ። ሐዋርያው ጳውሎስ ግን ሉዓላዊ የሆነው የእግዚአብሔር ፈቃድ በክርስቶስ ኢየሱስ ለእኔና ለእናንተ ሰጥቶናል እያለ ነው የሚያስተምረን። ሚስጥር ነበረ። ያንን ሚስጥር እግዚአብሔር ገለጠው። ዓለም በቀውስ በነበረችበት ሰዓት፣ የሮም መንግስት ቤተ ክርስቲያንን በሚንጥባት ሰዓት፣ በጣም በተጨነቁበት ሰዓት ሐዋርያው ጳውሎስ መፍትሄ ይዤላችሁ መጣው። ዓለም ወደ ጨለማ ትሄዳለች፣ የሥነ ምግባር ብልሹነት ባለበት ዘመን፣ እንዲህ በሆነበት ዘመን ጳውሎስ እግዚአብሔር ከሌሎች ሐዋርያቶች የበለጠ ለእኔ ገለጠልኝ እያለ ይናገራል። የሰው ወገኖች ሆይ የሕዝብ የህብረተሰብ ችግር ሐዋርያው ጳውሎስ እንደሚነግረን በሮሜ መጽሐፍ 8 ላይ ነበር ባለፈው ጊዜ ያተኮርነው። የሚነግረን ነገር ነበረ። የትውልድ ችግር፣ የህዝብ ችግር፣ የመንግስታት ችግር፣ የተለያዩ ተቋሞች ችግር፣ ሁሉም ነገር ተጨምቆ ሐዋርያው ጳውሎስ የሰው ውስጣዊ ማንነት ችግር ነው ብሎ ይናገረዋል።
ይሄ ወገኖች ሆይ ከውስጥ ያለውን ችግር ለመፍታት እግዚአብሔር ወገኖች ሆይ በክርስቶስ ኢየሱስ የሰራውን ድንቅ ስራ ይገልጻል። ጌታ የተባረከና የተመሰገነ ይሁን። ከአስተሳሰቡ ከማንነቱ ይጀምራል ነው የሚለው ሐዋርያው ሮሜ ምዕራፍ 8ን ስናነብ። ጌታ ኢየሱስ ክርስቶስም እነሆ መጥቶ ኃጢአተኛ ስጋ የሆነውን በስጋው ኮነነ ነው የሚለው። ምን እያለ ነው? ይህ የሰው አስተሳሰብ፣ ብልሹ የሆነው አስተሳሰብ፣ ምናልባት ሲታይ በአማረ ቃል የሆነው አስተሳሰብ፣ እግዚአብሔር ግን ሲፈትሸው ወንድሞቼና እህቶቼ ሰው ሁሉ ወገኖች ሆይ ብልሹ እንደሆነ፣ ንግግሩ ሁሉ ብልሹ፣ ነገራችን ሁሉ ወገኖች ሆይ ግራ የተጋባና ቀውስ የሞላበት እንደሆነ ይናገራል። ሲጀምረው ሐዋርያ ጳውሎስ ሲነካካው አይሁዶችን ጀመረ። ከዛ አሕዛብን ሁሉ ጨመራቸው። ማንም በዚህ ጉዳይ ላይ አንድም ይሄ ነኝ የሚል ሰው የለም። የአብርሃም ዘር ነኝ ብትል፣ አማራ ነኝ፣ ኦርቶዶክስ ነኝ፣ ፕሮቴስታንት ነኝ፣ ምንም ብትል፣ በአጠቃላይ የሰው ዘር በአጠቃላይ በሙሉ በኃጢአት ስር ነው አለ ሐዋርያ ጳውሎስ። ይህንን ነው። ጻድቅ የለም፣ አንድስ እንኳን አስተዋይ የለም፣ እግዚአብሔርን የሚፈልግ የለም፣ ሁሉም ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል ይላልና ጉሮሯቸው እንደተከፈተ መቃብር ነው፣ በመላሳቸው ሸንግለዋል። የእባብ መርዝ ከከንፈሮቻቸው በታች አለ። አፋቸው እርግማንና መራራነትን ሞልቷል። እግሮቻቸው ደም ለማፍሰስ ፈጣኖች ናቸው ብሎ ይናገራል። በሙሉ አጠቃላይ ከሰናቸዋል ነው የሚለው ሐዋርያው ጳውሎስ። የሚገርም ነው። ምስጢሩን ለመግለጥ ወንድሞቼና እህቶቼ የሰዎችን ፊኛ አስተነፈሰ ማለት ነው። የምንኮፈስበት አለን የምንለውን ነገር በሙሉ ከአይሁዶች ጀምሮ ከራሱ ዜጎች ጀምሮ ይሄ በሙሉ ባዶ ነው ብሎ ከተናገረ በኋላ የተማረውን ትምህርት የተገለጠለትን እውነት ነው የሚናገረው። አሮጌው ሰው ብሎ ይነግረዋል። አሮጌው ሰው እግዚአብሔር ሲመለከተው አሮጌ ነው፣ የሚገማ ነው፣ የሚሸት ነው፣ የተላ ነው፣ ምንም ነገር ጥቅም የለበትም፣ ወደ መበስበስ ይሄዳል። ዓለም ሁሉ ወንድሞቼና እህቶቼ እንደዚህ ነው። በፊተኛው አዳም ይሄ ሁሉ ነገሮች ሆነዋል ይላል። በኋለኛውስ አዳም በኩል በኢየሱስ ክርስቶስ በኩል ደግሞ ሰማያዊ ፍጥረት ወይ ደግሞ ሰማያዊ ጥበቦች የሆነውን ነገር ሐዋርያው ጳውሎስ ይናገራል። ይሄ አሮጌው ሰው፣ አዲሱ ሰው፣ እንደዚሁ ደግሞ ፊተኛው ሰው፣ ኋለኛው ሰው የሚለው ቃል ገና ድሮ በልጅነት ሕይወቴ መጽሐፍ ቅዱሳችን በልጅነት ሕይወት የሚለው ቃል አለ። ድሮ ገና በመብሰል ሳንኖር በነበርንበት ሰዓት አይኖቼ ላይ ብቅ ያሉ ጉዳዮች ነበሩ። ሐዋርያ ጳውሎስ 3/4ኛውን መጽሐፍ ጽፏል በዚህ ጉዳይ ላይ። በእያንዳንዱ መጽሐፉ ላይ ይሄንን ሳይነካ ያለፈበት ጊዜ የለም። የዕብራውያንን መጽሐፍ ጨምረን ብናይ ድንጋዩን ልብ አውጥቼ ስጋውን ልብ እሰጣችኋለሁ የሚለው አሮጌውን ሰውና አዲሱን ሰው ነበር የሚናገረው። ብዙ ሰዎች በይበልጥም በወንጌላውያን አማኞች ዘንድ systematic theology እንደሚባለው በኮሌጅ የሚጠና ትምህርት፣ ይሄ ዝም ብሎ ለፈላስፎችና ለአዋቂዎች የሚሰጥ ትምህርት ብቻ እንደሆነ አድርገው ነው የሚያስቡት። ሐዋርያው ጳውሎስ ግን እያንዳንዱ ክርስቲያን ይህንን የጥበብና የእውቀት መገለጥ መንፈስ አግኝቶ ይሄንን ተረድቶ መንፈስ ቅዱስ በአሁኑ ዘመን እንዴት አድርጎ እንደሚሰራ በእግዚአብሔር ክብር ተሞልቶ እንዲመላለስ እግዚአብሔር ለእኔ ከሌሎች ሐዋርያቶች የበለጠ ገለጠልኝ ብሎ ነው የሚናገረው። ይገርመኛል። አንዳንዴ መጽሐፍ ቅዱስን እንዴት እንደምናነበው እንዴት እንደምናውቀው አላውቅም። በጣም እጅግ የማከብራት አንዲት እህት አለች፣ ትዕግስት እጅጉ ትባላለች። እና ዝም ብዬ scroll ሳደርግ አንዳንድ ጊዜ አያለው እንዲያው post ኡ pop up ስለሚያደርግ እና አንድ የሆነ ቃል ጻፈች፣ በጣም ገረመኝ። የአንዳንድ ሰዎች እውቀት እውቀት ያስታብያል የምትለውን ጥቅስ ብቻ መሆኑ ያሳስበኛል የሚል ቃል ጻፈች። አንድ ወንድማችን ሰሞኑን አለ ፓስተር ታምራት ኃይሌ ትልቅ ትምህርት ውይይቶች አድርጎ ነበረ። ክርስቲያኑ መጽሐፍ ቅዱስ ይዞ ወደ ቤተ ክርስቲያን አይሄድም ሲል ሰማሁት ብሎ ያንን link ላከልኝ። ወንድማችን እያሱ ነው፣ እኛ ከተማ ውስጥ ይኖራል።
እና ሰዎች ወንድሞቼና እህቶቼ የእግዚአብሔር እውቀትና መረዳት ብዙ ጊዜ ለ theologians፣ ብዙ ጊዜ ደግሞ ለሊቃኑ ለ elite ኡ ብቻ የተሰጠ አድርገው ይወስዱታል። ሐዋርያው ጳውሎስ እንደሚለው ሰው በክርስቶስ ኢየሱስ ሊያደርገው የሚገባውን እውነት እግዚአብሔር እነሆ ገለጠልኝ ብሎ ነው የሚናገረው። አንድ የእግዚአብሔር ሰው ገና በልጅነታችን መቼም ብዙ ነገሮች ጥያቄ ይፈጥሩብናል። ስለዚህ ከድሮ ከልምምዴ እግዚአብሔርን ከማመሰግነው ነገር ቢኖር አንዳንድ ጉዳዮች ሲመጡ በጣም dig ማድረግ እወዳለሁ። በጣም መፈተሽ፣ በግራና በቀኝ ያሉትን ትምህርቶች፣ አውዱን፣ ከጥንት የነበረው ሂደት ምን ይመስላል የሚለውን ነገር በጣም በጣም ከልቤ ላይ በጣም እናፍቃለሁ። ክብር ለእግዚአብሔር ይሁን። እና አንድ ጊዜ የብልጽግና አስተማሪ ነው፣ አትላንታ ውስጥ ነበር የምንኖረው። ስለዚህ እንግዲህ አትላንታ ውስጥ ስትቀመጡ ያው ሚዲያው በሙሉ ይወርሳቸዋል፣ ታያላችሁ። እና በጣም የማከብራቸው አንድ አገልጋይ ነበሩ እና ስለ ወንጌል ሲያስተምሩ ብዙውን ጊዜ የሚያስተምሩበት ክፍል ስለ ብልጽግና ስለነበረ ክፉ አይደለም፣ ለክፋት አይሰጥም። ብልጽግና ጋር ደግሞ አብሮ አብሮ አስራቱ በሙሉ ይጨመርና በቃ ድብልቅልቅ ይልና ይሄዳል። በቃ ይሄዳል። ሰማያዊ ብልጥግና፣ ሰማያዊ ጥበብ፣ ሰማያዊ ጸጋ፣ መንፈሳዊ ባርኮት ምናምን እየተባለ በግራ በቀኝ እየታፈሰ ብቻ ሰው በዚህ ነገር ይሞላ ነበርና ጥያቄ ይፈጥርብኝ ነበረ። ትልቅ ጥያቄ ይፈጥርብኝ ነበረ። ያ ሰው ብዙ ጥሩ ነገሮች አሉት። ብዙ ጥሩ ነገሮች ስላሉት ብዙ ጥሩ ነገሮችንም ላነሳ እወዳለሁ። ብዙ ድንቅ የሆኑ ትምህርቶች ስለ ጽድቅ፣ ስለ ቅድስና የሚያስተምራቸው ትምህርቶች እወደዋለሁ። ክርፍሎ ዶላር ይባላል። ነገር ግን እዚች አካባቢ ውስጤ ትላለች በቃ። ከዛ ከጥቂት ሳምንታት በፊት በአደባባይ በሚዲያ ላይ በዚህ ጉዳይ ላይ ያስተማርኩት ትምህርቶች በሙሉ፣ ካሴቶች፣ ቪዲዮዎች በሙሉ ስህተቶች ናቸው አለና ተናገረ። ገረመኝ። ብዙ በሚሊዮን የሚቆጠሩ ካሴቶች ሄደዋል፣ ትምህርቶች ሄደዋል። በህዝቡ መካከል ወገኖች ሆይ ፈሷል። ይሄ አልነበረም አለ ሲና ነገሩ ስለ አስራት አይደለም እዚህ ቦታ ላይ ልናገር የፈለግኩት። ነገር ግን በኋላ ሲናገር ሁለተኛ ቆሮንቶስ ላይ ያለውን ቃል ይገልጽና ሁለተኛ ቆሮንቶስ ላይ ያለው የሚሰጥ በልግስና ይስጥ፣ የእግዚአብሔርን ጸጋ እንዲሁ አንጥልም የሚለውን በልቡ እንዳሰበ በልግስና ይስጥ የሚለውን ጉዳይ አነሳና የልብ መለወጥ ጉዳይ ነው፣ የመስጠት ጉዳይ፣ የልብ ወገኖች ሆይ መማረክ ጉዳይ ነው። ሐዋርያው ጳውሎስ የእግዚአብሔር ፍቅር ግድ ይለናል። እኔ አሁን አልኖርም፣ ክርስቶስ ኢየሱስ በእኔ ሕያው ሆኖ ይኖራል። ስለዚህ እኔም ማንነቴም ንብረቴም ሁለመናዬም በሙሉ የኢየሱስ ክርስቶስ ነው። እኔ አሁን ሞቻለሁ። በእኔ እኔ የምለው ጉዳይ በአጠቃላይ ምንም ነገር የለም። መንፈስ ቅዱስ እኔን ይገዛኛል፣ እታዘዝለታለሁ። እንደነ ስፐርጀን የመሳሰሉ ግሩም የሆኑ ሰዎች ወገኖች ሆይ የሚናገሩት ነገር አለ። ግድ የላችሁም፣ ከሕግ ወጥተን ወደ ጸጋው ስንመጣ መንፈስ ቅዱስ ያዘናል። ደግሞ ሲያዘን እነሆ 10% ሳይሆን 100%ን ነው የሚሰጠን። የሚያዘን ይሄ ነው። ሁሉን ትተን ተከተልንህ አሉት። ለእነዚህ ሐዋርያቶች ወንድሞቼ እና እህቶቼ ምን ትሉ ትወዳላችሁ? ሁሉን ትተን ተከተልን። ምንም ነገር የሚይዘን ነገር የለም። ሁሉን ነገር አለ። ይሄንን ያነሳውበት ነገር ለምንድን ነው ብትሉኝ፣ መንፈስ ቅዱስ ወገኖች ሆይ በአዲሱ ሰው የሚሰራው ስራ ሁለመናችንን መለወጥና መቀየር ነው። Transformed ማድረግ ነው። የእግዚአብሔር ስም የተባረከ የተመሰገነ። መንፈስ ቅዱስ በሰውየው ሕይወት አድሮ ወንድሞቼና እህቶቼ በእኔና በእናንተም የማስታረቅን ቃል አኖረ ይላል። ይህ የክብር ተስፋ የሆነው ክርስቶስ ኢየሱስ በእናንተ ውስጥ በመንፈስ ቅዱስ አማካኝነት መኖሩ ነው ይላል። ስሙ የተባረከ የተመሰገነ ይሁን። ተስፋ ለምን ይለዋል? ምክንያቱም ዓለም ተስፋ የላትም።
ዓለም በምጥ ትገኛለች። ሐዋርያው ጳውሎስ ይህንን አስተምሮ በጣም አድርጎ ይናገረዋል። ተስፋ የለንም። እኛ ግን የተስፋው መንፈስ የክርስቶስ መንፈስ በውስጣችን ያድራል። የብርሃን ልጆች ነን እያለ ነው የሚናገረው። የእግዚአብሔር ስም የተባረከ የተመሰገነ ይሁን። እንግዲያውስ ሐዋርያው ጳውሎስ ስለ መንፈስ ቅዱስ ሲናገር ስለ እግዚአብሔር ክብር መናገሩ ነበረ። የክብር ተስፋ የሆነው ይለዋል። በውስጣችን አደረ፣ የክርስቶስ መንፈስ በውስጤ አደረ ነው የሚለው የክብር ተስፋ። ሐዋርያው በሮሜ ላይ ተመሳሳይ የሆነ ቃላቶችን ይናገራል። በሌሎችም ቦታ ላይ የጽድቅ መንፈስ ብሎ ይናገረዋል። The spirit of righteousness። ነጮቹ ደስ የሚል ቃል አነጋገር አላቸው። የቅድስናው መንፈስ ብሎ ይናገረዋል። The spirit of sanctification፣ የጥበብና የመገለጥ የመረዳት መንፈስ ብሎ ደግሞ ሐዋርያው በኤፌሶን ላይ እነሆ ይናገራል። እንግዲያውስ መንፈስ ቅዱስ ይሄ ነገር ሁሉ ይዞ ወደኛ በዚህ አሰራር መልክ ከመጣ ከኛ የሚፈልገው ነገር ምንድን ነው? ሉዓላዊ የሆነውን አሰራር ላይ ወንድሞቼና እህቶቼ መስማማት አለብን። በእኛ እንዲገለጥ፣ በአዲሱ ሰው ወንድሞቼና እህቶቼ እንዲገለጥ እነሆ እኔና እናንተ መፍቀድ ይኖርብናል ማለት ነው። አሮጌው ሰው ተፈርዶበታል ይላል። ብዙ እዛ ውስጥ አንገባም። በዛ ውስጥ ከገባን በእርግጥ ነው የምናገረው ማደራችን ነው፣ መሰንበታችን ነው። ይሄ ስለማይፈቅድልን በጣም አጭር አጭር ነካ ነካ አድርጌ ነው የሚሄደው። ግን ዋና ሐሳቡን ማየት ይገባናል። አሮጌው ሰው ተፈርዶበታል ይላል። ተፈርዶበታል። እነሆ ከክርስቶስ ኢየሱስ ጋር ተሰቅሏል። እነሆ ሽባ ሆኗል የሚል ቃል አለው በግሪከኛው ስናጠና። ክርስቲያኖች መስቀል አስቀምጠን ወይ ክታብ አድርገን ወገኖች ሆይ እንሄዳለን። መስቀል የሚለው ጉዳይ ወገኖች ሆይ ኢየሱስን ብቻ የሚያሳይ ከሆነ ከስረሃል። መስቀል ስለ እኔና ስለ እናንተ ነው የሚስለው። ከእርሱ ጋር አብረን ተሰቅለናል። ከእርሱ ጋር እነሆ ሞቱን በሚመስል ሞት ተባብረናል። ትንሣኤውን በሚመስል ትንሣኤ ተባብረናል። ይሄ ስዕል በመስቀል ላይ አናየው። ካቶሊኩም፣ ኦርቶዶክሱም፣ ፕሮቴስታንቱም ሁሉም ወገኖች ሆይ የኢየሱስን መስቀል ብቻ ነው የሚስልልን። የኔና የእናንተ መሰቀል ግን ወንድሞቼና እህቶቼ የሚያሳየን መንፈስ ቅዱስ ነው። ሃሌሉያ! በልቦና አይኖቻችን ሲበራ እኔና እናንተ ከዛ ጋር አብረን እንደተሰቀልን እናውቃለን። ሃሌሉያ! መንፈስ ቅዱስ የሰራው ቅዱሱ የእግዚአብሔር መንፈስ። ሰዎች ወገኖች ሆይ ይሄንን መቼ ነው የምንረዳው? ቤተ ክርስቲያን መቼ ነው ይህንን ነገር የምታስተምረው? እውነት ወንድሞቼና እህቶቼ በሐዋርያ ጳውሎስ የተገለጠው እውነት በአሜሪካኖችም በኢትዮጵያውያኖችም አይነገርም። የክርስቶስ መስቀል ደም ምናምን የሚባሉ ጉዳዮች የሉም። እያንዳንዱ ክርስቲያን የ Evangelical Association the Pew Research እንዲያው ሐሳቡ ስለመጣልኝ ነው። ተጠየቁና ኢየሱስ ክርስቶስ ማን ነው ብለው ተጠየቁና መለኮት ሰው የሚለው ጉዳይ ብዙ ቀርቶ አስተማሪ፣ ጥሩ መምህር ብለው ተናገሩ። በብዙ ከ21% በላይ ገብታችሁ እዩት፣ ጉግል ስታደርጉት ታዩታላችሁ። ሽባ የሆነው በኃጢአት ወገኖች ሆይ ምኞት እነሆ የነበረውን ወገኖች ሆይ ጌታ እግዚአብሔር አነሳ። ቤተ ክርስቲያን ለምንድን ነው ተጽዕኖ ፈጣሪ ያልሆንነው? ታዲያስ ለምንድን ነው ተጽዕኖ ፈጣሪ ያልሆንነው? ነገሮች እንደፈለጉ የሚያወዛውዙን፣ ሁኔታዎች እንደፈለጉ ወገኖች ሆይ የሚነዱን ለምን ሆነ? ቤተ ክርስቲያን ለምን ተጽዕኖ ፈጣሪ ልትሆን አልቻለችም? መዘመር ወገኖች ሆይ እንችላለን፣ መስበክ እንችላለን። እነሆ ተሰባስበን ወገኖች ሆይ ልዩ የሆኑ ፕሮግራሞችን ማድረግ እንችላለን። ምን ይባል ብዙ ነገሮችን ወገኖች ሆይ እኔና እናንተ ልናደርግ እንችላለን። የማይደረጉ ነገሮች ምን አለ? አሰራራችን፣ ስርዓታችን፣ ቤተ መቅደሳችን፣ ህንፃዎቻችን ሁሉ ወገኖች ሆይ ድንቅ ናቸው። የእግዚአብሔር ስም የተባረከ ይሁን። ለምንድን ነው ግን ተጽዕኖ ፈጣሪ ያልሆንነው? ሐዋርያው እነዚህ ነገሮች ሁሉ አይደለም ግድ ያለው። በሐዋርያ መጽሐፍ ላይ ስናጠና በሮሜ ላይ፣ በቆላስይስ ላይ፣ በገላትያ ላይ ቁጠሩት። በተሰሎንቄ ላይ ምንድን ነበረ የሚቸግረው ጉዳይ? አዲሱ ሰው፣ እንደ እግዚአብሔር ምሳሌ የተፈጠረው ሰው ወገኖች ሆይ ዕለት በዕለት እንዲታደስ ነበር የሚፈልገው። ይሄ ወገኖች ሆይ የእሱ ትልቅ ትምህርት ነው። ተጽዕኖ ፈጣሪ ለመሆን እኔና እናንተ በፖለቲካው ምህዳር፣ በልማቱ፣ በህብረተሰቡ ወገኖች ሆይ ለመለወጥ ውስጣችን መቀየር አለበት። ውስጣችን መንፈሳዊ ሰው ወገኖች ሆይ መንከባከብ አለብን። አዲሱን ሰው መንከባከብ መመገብ አለበት። አንድ ሕፃን ልጅ እንደሚያድግ እንደዛ ልናድግ ይገባል። ሐዋርያው ይሄንን ነው የሚናገረው። ስለ እናንተ ሕፃንነትና ትልቅነት መስፈርቱ ይሄ ነው። መንፈስ ቅዱስ ውስጣዊው ሰው አድሶታል ወይ? ዕለት ዕለት ወገኖች ሆይ በመንፈስ ቅዱስ ተሞልታችኋል ወይ የሚለው ቃል ነው። የመንፈስ ቅዱስ እነሆ ማንነት ስናውቅና ስንረዳ፣ በውስጣችን እንዴት እንደሚሰራ፣ በአዲሱ ሰው እንዴት እንደሚሰራ ስናውቅ፣ በመስቀል ላይ የተሰቀለውን አሮጌውን ሰው ወገኖች ሆይ ገፈን አውጥተን ስንጥል፣ ስጋ የተባለው ነገር ከሕይወታችን ላይ ሲነቀል፣ ያን ጊዜ ተጽዕኖ ፈጣሪዎች እንሆናለን። አይገደኝም። ሐዋርያው ጳውሎስ እንደተናገረው፣ እንዳስተማረን፣ ዓይኖቹ በርቶለት በመጽሐፉ ላይ እንዳስቀመጠልን ስጦታዎቻችን አይገደንም። መጽሐፍ ቅዱሳችን ይሄንን ነው የሚነግረን። የተለያዩ የእግዚአብሔር ድንቅና ተአምራት ምልክቶች አይገደንም። ሐዋርያው ጳውሎስ የሚገደው ውስጣዊው ሰው እግዚአብሔርን እየመሰለ ነው ወይ የሚኖረው? ይሄ የእግዚአብሔር አሰራር ነው። አዲሱ ሰው በመንፈስ ቅዱስና በቃሉ ሲፋፋ፣ መንፈስ ቅዱስ ወገኖች ሆይ እነሆ ከራሳችን box ሲያወጣን፣ ወደ እግዚአብሔር መንግስት አጀንዳ ከቶን፣ እነሆ ለሌሎች በረከት እንድንሆን ሲያደርገን ማለት ነው። የእግዚአብሔር ስም የተባረከ። አያችሁ፣ ክርስትናችን ዛሬ ዛሬ በራሳችን ጥቃቅን ችግሮች ላይ ነው ያሉት። ሐዋርያው የጸለያቸውን ጸሎቶች በሙሉ ተመልከቱ። በራሳችን ምኞት ዙሪያ ላይ ነው የምንጸልየው፣ የምንጮኸው። በእኛ ጉዳይ ነው ተጎዳን፣ ቆሰልን፣ ደማን ብለን የምንናገረው። ዞር ብለን እንኳን ጎረቤቶቻችንን ልናስብ አልቻልንም። የሚቃትተው የእግዚአብሔር መንፈስ በእኛ ውስጥ አለን? ዘወትር ነው እንደሚታረዱ በጎች ተቆጠርን አለ ሐዋርያው ጳውሎስ። ስለ ራሱ ወገን ብቻ ቁስል፣ ስለ ራሱ ችግር፣ ስለ ራሱ ሁኔታዎች አይደለም የሚመጣው። የአብያተ ክርስቲያናት ሸክም ብሎ ይናገረዋል። አጠቃላይ እኔና እናንተ የሰፈራችን ጉዳይ ሲኮሰኩሰን እንጮኻለን። የወንድሞቻችንስ ጉዳይ ሲሆን አይደለማ። መዝሙሩም ሁሉም አለ ይሄዳል። መሆን ያለበት ግን ወንድሞች ሆይ ሐዋርያው ጳውሎስ ሸክም ብሎ የሚናገረው ነገር አለ። ሸክም የራሴ መንደር የራሴ ሰፈር ብቻ ሲጮህ የምጮህ ሰው አይደለው መሆን የለብኝም። ስለ ራሳችን ልጆች፣ ስለ ራሳችን ሕይወት፣ ስለ ራሳችን ጉዳይ በጣም ብዙ መልካም ነገሮች ለማድረግ እንሮጣለን። መንፈስ ቅዱስ ያንን መልካም ጉዳይ ነው ብሎ አይናገረውም። መንፈስ ቅዱስ ጌታችን ኢየሱስ ክርስቶስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ማድረግ ትችላላችሁ። ይህ መርህ ነው። ይህ መርህ ነው። ለምሳሌ ብንወስድ አንዱ ጎሳ ስለ ራሱ ጎሳ ብቻ ከተነካ እሪ ቁቁ ነው የሚለው። አንድ ሀገር ስለ ራሱ ሀገር ብቻ ከተናጋ ነገሮች ግራ ከተጋባው እርር ነው የሚለው፣ ቅጥል ነው የሚለው፣ ዓለም የጠፋች ነው የሚመስለው። መጽሐፍ ቅዱስ እግዚአብሔር በመዳፉ እነሆ ዓለምን ሁሉ ይዟል ነው የሚለው። በቃሉ ኢሳይያስ ላይ እንደሚለው ደግሞ በዕብራውያን ላይ በቃሉ ነገሮችን በሙሉ እንደሚገባው እየመራው ነው ያለው ይላል። ሁሉን በስልጣኑ ቃል ከደገፈ በኋላ በሰማያት በአብ ቀኝ ተቀመጠ ነው የሚለን መጽሐፍ ቅዱሳችን። ማን ነው ዞር ብሎ ክርስቶስ በአብ ቀኝ ተቀምጧል ንጉሳችን ብሎ እነሆ የጥበብና የመገለጥ መንፈስ ኖሮት ጌታን የሚያመሰግን?
ኤፌሶን ላይ ስናነብ ስናጠና የምናየው ይሄ ነው። ኤፌሶን ሐዋርያው ጳውሎስ ሲጽፍ በስደት ነበረ፣ በችግር ውስጥ ነበረ። ነገር ግን እግዚአብሔርን አመሰግናለሁ፣ ዓይኖቼ በርተዋል፣ የእናንተም ዓይኖች እንዲበሩ እጸልይላችኋለሁ። እግዚአብሔር የጥበብና የመገለጥን መንፈስ እንዲሰጣችሁ ጸልያለሁ ነው የሚለው። ክርስቲያን ወንድሞቼና እህቶቼ፣ ምንድን ነው በእኛ አጀንዳ? የክርስቶስ መንፈስ ምንድን ነው የሰጠን? አንደኛ ቆሮንቶስ ምዕራፍ 2 ላይ እኛ ግን ይላል የክርስቶስ ኢየሱስ አእምሮ ወይም ልብ አለን ይላል። የሚሄድበት የሚነዳኝ፣ ወደፊትና ወደ ኋላ ቁም፣ ወደፊት ሂድ ተራመድ የሚለኝ የእግዚአብሔር ቃል የእግዚአብሔር መንፈስ ነው የሚለው ሐዋርያ ጳውሎስ ለቆሮንቶስ ሰዎች። አትሳቱ ወንድሞቼና እህቶቼ። የእግዚአብሔር መንፈስ፣ የክርስቶስ ኢየሱስ መንፈስ፣ በውስጣችን የተቀመጠው የክርስቶስ መንፈስ ይሄንን ለማድረግ ነው ያሰራ እያለ ያለው። ቤተ ክርስቲያን ለምንድን ነው ለህብረተሰባዊ ለውጥ ተጠርታ ሳለ ለምን ወንድሞች ሆይ ተጽዕኖ ፈጣሪዎች አልሆንም? ሐዋርያው ጳውሎስ አዲሱ ሰው ዓለምን ይለውጣል ነው የሚለው። እግዚአብሔር በፈጠረው በአዲሱ ሰው አማካኝነት፣ በቤተ ክርስቲያን አማካኝነት ወገኖች ሆይ ተጽዕኖ ፈጣሪ ትሆናላችሁ እያለ ነው የሚናገረው። ትቀላቀላላችሁ አይደለም የሚለው። በሄዳችሁበት ቦታ ሁሉ ብርሃን ትሆናላችሁ ነው የሚለው። በሄድክበት በተሰገሰክበት ስፍራና መንደር ሁሉ ብርሃን ይበራል። አዲሱ ሰው ሲፋፋ ውስጣዊ ማንነታችንና አስተሳሰባችን ወገኖች ሆይ እያየለ ሲመጣ ያን ጊዜ ተጽዕኖ ፈጣሪ እንሆናለን። ተጽዕኖ ፈጣሪ ይሆናል። ያሳሰበው ጉዳይ ሐዋርያው ይሄ ነበረ። አዲሱ ሰው ማን ነው? የፈሪሳውያን ችግር ምንድን ነበረ ብዬ እመለከት ነበር ከጥቂት ሰዓታት በፊት። የፈሪሳውያን ችግር፣ ፈሪሳውያን ምሁር ናቸው፣ ሊቆች ናቸው። እንዴት ብለው ነው ከሮማውያን መንግስት ጋር አብረው የተዛመዱት? እንዴት ብለው ኢየሱስ ክርስቶስ ለምን ወቀሳቸው? እስቲ እንመልከቶ። እናንተ ግብዞችና ጻፎች ፈሪሳውያን በውስጡ ቅሚያና ስስት ሞልቶ ሳለ ይላቸዋል፣ የጽዋውንና የዋጭቱን ውጭ ስለምታጠሩ ወዮላችሁ ይላቸዋል። ሮማውያን ወገኖች ሆይ ምንድን ነበሩ? ሮማውያን ጨካኞች ነበሩ፣ ክፉዎች ነበሩ። ሮማውያን ወገኖች ሆይ እንደምታውቁት በቀን 500 ሰው ይሰቅሉ ነበር። 500 ሰው የታሪክ ፈላስፎችና አዋቂዎች እንደሚናገሩት እነዚህ ሰዎች በነበሩበት ሰዓት እነዚህ ፈሪሳውያን በውስጣቸው ይላል ሐዋርያው ጌታችን ኢየሱስ ክርስቶስ፣ ይቅርታ አድርጉልኝ፣ በውስጣቸው ቅሚያና ስስት ብሎ ይናገረዋል። ዓለምን ወገኖች ምጥ ያለባት ዓለምን ወገኖች እየረበሸ ያለ ወንድሞቼና እህቶቼ የአባቴ ብሩካን፣ ዓለምን እየናጣት ያለ ስስት፣ ዓለምን እየናጣት ያለ ቅሚያ ጴጥሮስ ይናገረዋል፣ ያዕቆብ ይናገረዋል። በውስጣችሁ ያለ ምኞት የዓለም አይነት ነው፣ ተመሳሳይ ነው። ውስጣችሁ አልተቀየረም ነው የሚላቸው። አልተቀየረም፣ ውስጣችሁ አልተቀየረም። ስለዚህ በሮም መንግስት ኃላፊነት ቦታ ላይ ስግስግ ብለው ገብተዋል። ከነሱ ግን የተሻለ ነገር ሊሰሩ አልቻሉም። እንዴት ብለው ይስሩ? ውስጣቸው አልታደሰም፣ አልተለወጠም። መፍትሄ ሊሆኑ አልቻሉም። ዳንኤልን ስታዩ ግን ወገኖች ሆይ ታውቁታላችሁ። ዳንኤል ምሳሌ ሊሆነን ይችላል። ለንጉሱ ህልሙንም ሊፈታለት ራእዩንም ሊነግርለት ጥበብና እውቀት ከእግዚአብሔር ዘንድ ተሰጠው። መፍትሄ ይዞ መጣ። አንዳንድ ጊዜ እነ ሲድራቅ እነ ሚሳቅ አብዲናጎም አይሆንም ይሉ ነበረ። አይሆንም ንጉሥ ሆይ በሁሉ ነገር አብረንህ ነን ያለነው።
በዚህ ጉዳይ ላይ ግን አንደራደርም ይሉ ነበረ። አምልኮን ባስመለከተ ጉዳይ፣ ጽድቅን ባስመለከተ ጉዳይ፣ የእግዚአብሔርን ቅድስና ባስመለከተ ጉዳይ ብቻ ጃን ዌስሊ፣ እነ ማርቲን ሉተር ኪንግ፣ ማርቲን ሉተር፣ ሌሎችንም ብዙዎችን ስናጠና የክርስቲያኖች ወንድሞችና እህቶች ብርሃን ሆነው በተለያዩ የመንግስት መስሪያ ቤቶች ሆነ የልማት ድርጅቶች ውስጥ ሲገቡ ይላል ሲያስተምሩ በጣም concern የሚያደርጋቸው የእግዚአብሔርን አምልኮ የሚነካ፣ ሉዓላዊነቱን የሚነካ ጉዳይ ላይ አንደራደርም ሲሉ ነው። ብዙ ጉዳዮች ላይ ስራ ሰርተዋል። ስራ የሰሩበት ሂደት ግን ስናይ በህብረተሰቡ ላይ ተጽዕኖ በመፍጠር ነበረ። ግብ ለግብ ያደረጉት ከመንግስት ጋር የሄዱበት ግብ ለግብ የሄዱበት ግን አምልኮ ላይ ነው። በሌሎች ጉዳይ ላይ ግን ትኩረታቸውን ሰጥተው በህብረተሰቡ ላይ ስራ ይሰሩ ነበረ። ለምን? መጽሐፍ ቅዱሳችን ምንድን ነው የሚያስተምረን? ዓለም በክፉ እንደተያዘ እናውቃለን ይላል። ዓለም በክፉ እንደተያዘ እናውቃለን። ስለዚህ እኔና እናንተ የማስታረቅን ቃል ይዘን ወደ ህብረተሰቡ ሄደን ለመስራት ምን ያህል አሳላፊ ስራዎች እየሰራን ነን ያለ ነው? ተጽዕኖ ፈጣሪ እንድንሆን ይፈለጋል። ክርስቲያን ካለፈው ጊዜ ተናግሬያለሁ፣ አሁንም እናገረዋለሁ። አስፈላጊ የሆነ ድንቅ የሆነ ወንድሞቼና እህቶቼ ትምህርት ከዚህ በፊት በብዙ ወንድሞችና እህቶችም አካፍለናል። ክርስቲያን ወገኖች ሆይ ለአመፅ ለህዝብ አመፅ መነሻሻ አይሆንም። መንፈስ ቅዱስ በአብያተ ክርስቲያናት ሲጀመር ጀምሮ ከቤተ ክርስቲያን ታሪክ ጀምሮ ስናጠና አባቶች ወንድሞቼና እህቶቼ በህብረተሰቡ ላይ ስራ ይሰሩ ነበር። በትውልዱ ላይ ስራ ይሰሩ ነበረ። No አይሆንም ያሉበትን ሰዓታት በሙሉ ስናይ ስናጠና የሄዱበትን አካሄድ ስንሄድ በአመፅ አልነበረ። አፈበአ ወንድሞቼና እህቶቼ በዚህ ይበለጽግ ዘንድ ነው ምኞቴ። በዚህ ይበለጽግ ዘንድ በጽድቃችን ተጽዕኖ ስንፈጥር፣ በቅድስናችን ተጽዕኖ ስንፈጥር፣ በእኔና በእናንተ በውስጣችን ባለው በመንፈስ ቅዱስ ኃይል ለትውልዱ መፍትሄና መልስ ስንሆን ያንን የልቤ ምኞት ነው። የመጀመሪያይቷ ቤተ ክርስቲያን በዚህ አይነት ህይወት ትመላለስ ነበረ። ግሩም የግሪክ የታሪክ ጸሐፊ አለ ብሩስ ዊንተር የሚባል በ19ኛው ክፍለ ዘመን የነበረ ሰው። የመጀመሪያይቷ ቤተ ክርስቲያን በግሪክና በሮማ ህብረተሰብ በምትተዳደረው የሮማ አገዛዝ ውስጥ የዜግነት ግዴታቸውን ክርስቲያን ይፈጽሙ ነበረ ብሎ ጥናቱን አዘጋጅቶታል። እንዲያውም በተለያዩ የስነ ምግባር ጉዳዮች ላይ በስፋት ይሰሩ ነበረ። የነበራቸው ንቃተ ህሊና እንዲህ ነው የሚባል አይደለም። የነቁ ሰዎች ነበሩ። አይናቸው የበራ ነበረ። ማንም ወዲና ወዲያ አይገፋቸውም፣ አይነዳቸውም እያለ ይናገር ነበረ። የክርስቶስ ልብና አእምሮ ይዘው የሚመላለሱ ዘመኑን የሚለዩና የሚመለከቱ ህዝብ ነበሩ የመጀመሪያይቷ ቤተ ክርስቲያን። ስለዚህ social ethic የሚባለውን ጉዳይ ወይም ደግሞ ማህበረሰባዊ ስነ ምግባር የሚባለውን ጉዳይ እዚህ የማይባሉ ሰዎች በእነሱ ተጽዕኖ ምክንያት ያ አምባገነን የነበረው ክፉ የነበረው የሮም አስተዳደር ተለወጠ ነው የሚለው። አስገራሚ ታሪክ ነው። ይሄ ታሪክ የተመዘገበ መረጃ ነው የምነግራችሁ። ተለወጠ። Social revolution አመጡ ነው የሚለው። አመጡ፣ ማህበራዊ አብዮት ቀየሩ፣ ለወጡ ይላል። ቫን ሃርናክ የሚባል ደግሞ በዚሁ በ19ኛው ክፍለ ዘመን የነበረ ታሪክን የመዘገበ ሰው ይናገራል። የወንጌሉ ፍቅር በማለትና በበጎ አድራጎት ስራቸው የመጀመሪያይቷ ቤተ ክርስቲያን ተጽዕኖ ፈጣሪ ሆነች። ሃይማኖት የሌለውን መንግስት እንኳን እስከ መቀየር ድረስ ጀመረች። 100 አይደለም 200 ዓመት ታግላ ለውጥ በህብረተሰቡ መካከል አደረገች።
እግዚአብሔርን የማይፈራ መንግስት ነበረ። አምልኩኝ የሚል መንግስት ነበረ። በዛን ዘመን ግን መልካም በማድረግ በህብረተሰቡ ውስጥ ወገኖች ሆይ social transformation በማድረግ ይሰሩ ነበረ ብሎ አንድ ጥቅስ ጽፏል። እዚህ ላይ አስገራሚ የሆነ የመጽሐፍ ቅዱስ ጥቅስን ምሳሌ ከመረጃው ጋር አብሮ አስቀምጦታል። ያም ጥቅስ ያለው የሐዋርያት ሥራ ምዕራፍ 9 ቁጥር 36 ላይ ነው። በኢዮጴም ጣቢታ የሚሏት አንዲት ደቀ መዝሙር ነበረች። ትርጓሜውም ዶርቃ ማለት ነው። እሷም መልካም ነገር የሞላባት ምጽዋት የምታደርግ ነበረች። መልካም ነገር community ው ላይ በመልካም የምትታወቅ፣ ስራ የምትሰራ፣ እንደሷ የመሳሰሉ ብዙ ነበሩ። Barbarianism በነበረበት ዘመን፣ ሰው በእንስሳ በሚበላበት ዘመን እነዚህ በበጎ ስነ ምግባራቸው ዓለምን በሙሉ ወገኖች shake አደረጉት፣ shake አደረጉት። ሰይፍና ጎመድ ይዘው አልወጡም። ያደረጉት ነገር ወገኖች ሆይ በእሳት ተቃጠሉ፣ ነደዱ ይላል። በሰይፍ ስለት ተገደሉ ይላል መጽሐፍ ቅዱሳችን። ይሄንን አድርገው ፍቅር ወንድሞቼና እህቶቼ ያሸንፋል ብለው ሄዱ ይላል። ይሄንን ወገኖች ሆይ ያደረጉ ሰው በላ የነበረውን መንግስት፣ የሮምን መንግስት በክርስቶስ ወንጌል ሰሩት። የእግዚአብሔር ስም የተባረከ ይሁን። ሐዋርያው ጳውሎስ አዲሱ ሰው ምን ይሰራል አላቸው። ምዕራፍ 13 ሮሜ 13፣ 14፣ 15 ላይ አዲሱ ሰው ምን ይሰራል? አዲሱ ሰው ሲበረታ የደከመውን ሰው ይደግፋል፣ ኃይለኛ የሆነው ደካማውን ያነሳል ይላል። ባልንጀራውን ይወዳል። ባልንጀራውን፣ ባልንጀራ ማን ነው? ሁሉም ባልንጀራችን ሊሆን መጽሐፍ ቅዱሳችን ተሰጥቶናል። ይሄንን የተናገረ ዴቪድ ቦሽ የሚባል historian ነው። ብዙ መናገር እንችላለን። በህብረተሰቡ ዘንድ የመጀመሪያይቷ ቤተ ክርስቲያን በጣም ብዙ ድንቅ ነገርን አድርጋለች። በህብረተሰቡ ዘንድ ደግሞ ወገኖች ሆይ community based የሆኑ ስራዎችን ሰርታለች። መጽሐፍ ቅዱስ በእነሱ ላይ ልዩ ጸጋ ነበረባቸው ብሎ ሲናገር የሚታይ ነበር በህብረተሰቡ ዘንድ ከፈውስ ያለፈ፣ ከድንቅና ከተአምራት ያለፈ ጸጋ ይታየባቸው ነበር። ምን አይነት ጸጋ! በመካከላቸው አንድም የጎደለው ሰው አልነበረም። ታሪክ መዝጋቢዎች እንደሚናገሩት፣ የታሪክ እነሆ ልሂቃኖች እንደሚናገሩት፣ እዛ ውስጥ ብዙ ልገባ አልፈልግም። ነገር ግን ወገኖች ሆይ በህብረት ሆኖ መስራትን፣ በህብረት ሆነው ካፒታል ማድረግን፣ በህብረት ሆነው በአንድ ተቋም ውስጥ ገብተው ትውልድን የሚቀይሩ transformational ስራዎችን ወይም ደግሞ ተሐድሳዊ የሆኑ ስራዎችን ለመስራት የመጀመሪያይቷ ቤተክርስቲያን ምሳሌ ሆናለች ነው የሚሉት። በጣም የሚገርም ነው። ንብረትን ሰብስበው ንብረት እንዲኖራቸው አደረጉ። ምክንያቱም የሮም መንግስት አይፈቅድላቸውም ነበረ። ስለዚህ በህብረት አንድ ላይ ሆነው አንድ ላይ እያከማቹ መስራት የተጀመረበት ያን ጊዜ ነው። የኢትዮጵያና የኤርትራ የዲያስፖራው community በእውነት ለመናገር ለውጥ ተኮር ለመሆን ምን ያህል እኔና እናንተ እየሰራን ነው ያለነው? ምን ያህል በ transformation ላይ እየሰራን ነው ያለነው? ብዙዎች ይሄንን ሲሰሩ ነበሩ በታሪክ። የሚገርም ነው። በጣም ብዙ፣ በጣም ብዙ ብዙዎች ከድህነታቸው ጥልቀት እያሰባሰቡ አንድ ላይ የሆኑ ሌላ አገር ያሉትን ህዝብ እነሆ ያገለግሉ ነበረ። በ community ያችን ላይ ተጽዕኖ ፈጣሪዎች ሆነናል ወይ ብዬ እጠይቃለሁ። ነን ወይ? ዴንቨር የምንኖረው ቤተ ክርስቲያናት፣ ቴክሳስ ያለነው፣ አትላንታ ያለው፣ LA ያለው፣ ሲያትል ቨርጂኒያ ያለው፣ ቺካጎ ያለው፣ ፔንሰልቫኒያ፣ ኦሪገን ያለው፣ 10 state እንኳን ብቻውን እያንዳንዱ ወንድሞቼና እህቶቼ በእግዚአብሔር መንፈስ የተሞላ አገልጋይና ወንጌላዊ፣ አስተማሪ፣ ሰባኪ፣ ሐዋርያ፣ እረኛ በአጠቃላይ ተሰባስበን ህብረተሰባዊ ለውጥ ለማድረግ ምን አይነት አጀንዳዎች ቀርጸናል? ምን አይነት እነሆ ንድፎች ይዘናል? መንፈስ ቅዱስ በመጀመሪያይቷ ቤተ ክርስቲያን ብዙ ነገሮችን ሰርቷል። ለ200 ዓመት ብዙ ተዋግቷት ነበረ። ነገር ግን አሸንፋ ወጣች ይላል አንድ ምሁር ሲናገር። ዴቪድ ሆርክ የሚባል ሰው ነው። ለ200 ዓመት በ300ኛው ዓመት ላይ ተሸነፉ። ህብረተሰባዊ ለውጥ ወንድሞቼና እህቶቼ ስር ሰዶ ወጣ። እነዚህ ሰዎች የት ነበሩ ብለን ስናል በመንፈስ ቅዱስ ተሞልተው ይገኙ ነበረ። ስሙ የተባረከ የተመሰገነ ይሁን። መንፈስ ቅዱስ በክርስቶስ ሕይወት ምን አደረገ? እየጨረስኩ ነው። መንፈስ ቅዱስ አንድ 15 ደቂቃ አለኝ። በክርስቶስ ሕይወት ምን አደረገ? እንዴት ነው ጌታችን ኢየሱስ ክርስቶስ ዓለምን የገለባበጠው? እንዴት ነው ምርኮን መካፈል የቻለው? መንግስቱ በምን አይነት መንገድ ነው እየሰራች ያለችው? መንፈስ ቅዱስ በክርስቶስ ኢየሱስ በኩል ሊሰራ የፈቀደው ጉዳይ ምንና እንዴት ነው ብለን መጠየቅና ማጥናት አለብን። Master plan ኡ እንዴት ነበረ? የዘላለም ሐሳብ የሆነውን የእግዚአብሔርን ሐሳብ በመንፈስ ቅዱስ ጌታችን ኢየሱስ ክርስቶስ ገለጠው። ለሮማውያን ገዢዎች ሲነግራቸው ነበረ። ለአይሁድ አለቆች ሲነግራቸው ነበረ። ለመምህሩ ለነ ኒቆዲሞስ፣ ለሌሎችም ወገኖች ሆይ ብዙዎች ሲያስተምራቸው ነበረ። በምን መልክ እንዴት አድርጎ መጽሐፍ ቅዱሳችን እንዴት አድርጎ ነው ገና ሲወለድ ጌታ ኢየሱስ ክርስቶስ በመንፈስ ቅዱስ ተጸልሎ ተወለደ ይላል መጽሐፍ ቅዱሳችን ሉቃስ ላይ። ዕብራውያን ምዕራፍ 10 ላይ ደግሞ የሚገርም ነገር ነው። ስጋን አዘጋጀህልኝ ይለዋል። መንፈስ ቅዱስን ነው እዛ ላይ የሚናገረው። ዛሬ ድምፁን ብትሰሙ ብሎ እንደሚናገር ልባችሁን እልከኛ አታደርጉ። መንፈስ ቅዱስ ነበር በዛ ቦታ ላይ በዕብራውያን ላይ የሚናገረው። ስለዚህ ወንድሞቼ እና እህቶቼ ይህንን ሁለት ሐሳብ ሲተረጉሙት አንደኛ ሲወለድ ስጋን ሰጠው የሚል ሐሳብ አለ። ሁለተኛ ጆሮ የተበሳ ባሪያ የሚል ሐሳብ ያቀርባሉ። በዚህም ሆነ በዛ መንፈስ ቅዱስ የኢየሱስ ክርስቶስን ማንነት ምን እንደሰራ እዛ ቦታ ላይ ይናገራል። ወደ በረሃ የነዳው ማን ነው? በመንፈስ ተመርቶ ወደ በረሃ ሄደ ይላል። መንፈስ ቅዱስ በበረሃ ሆኖ እንዲፈተን የፈቀደለት ማን ነው? መንፈስ ቅዱስ። ወደ መስቀል ወደ ጌቴሰማኒ እንዲሄድ ያደረገው ማን ነው? መንፈስ ቅዱስ። እንዴት አይነት ሞት ሊሞት እንዳለ ተናገረ ይላል መጽሐፍ ቅዱሳችን። በኢየሱስ ክርስቶስ የነበረው ጅራፍ፣ በኢየሱስ ክርስቶስ የነበረውን የእሾህ አክሊል፣ የጅራፉ መጠንና አቅም በምን አይነት መንገድ orchestrated ያደረገው መንፈስ ቅዱስ ነበረ። መጽሐፍ ቅዱሳችን በጣም ብዙ ነገሮችን ይናገራል። የክብር መንፈስ ይለዋል። ይሄ የክብር መንፈስ ይሄንን መስዋዕት እንደሚገባ አድርጎ እንዲፈስ ደሙን አደረገና ይሄንን ደም ወገኖች ሆይ መንፈስ ቅዱስ ይዞት ሄደ ይላል መጽሐፍ ቅዱሳችን። የዕብራዊ ጸሐፊ ይሄንን ነው የሚናገረው። መንፈስ ቅዱስ፣ መንፈስ ቅዱስ። እንዲያው ወደዛ ለምን አተኮርክ እንዳትሉኝ እንጂ ወደዛ አልግባበት እንጂ ጥቅሱን ዝም ብዬ ላንብበው። መንፈስ ቅዱስ እንደዚህ ይላል። የዕብራውያን ምዕራፍ 9 ቁጥር 14 ላይ የሚቀደሱ ከሆነ ይልና ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ኢየሱስ ደም እንዴት ይልቅ ሕያው እግዚአብሔርን ልታመልኩ ከሞተ ሥራ ሕሊናችሁን ያነጻ ይሆንን? መንፈስ ቅዱስ ነው ይላል። ሮሜ ባለፈው ላይ ስንነጋገር ነው። ሮሜ ምዕራፍ 1 ላይም ተመሳሳይ ሐሳብ ነው ያለው። መንፈስ ቅዱስ እነሆ የእግዚአብሔር መንፈስ ሮሜ ምዕራፍ 1 ቁጥር 3 ላይ የቅድስናው መንፈስ ከሙታን አስነሳው ይላል። አስነስቶ ወሰደው ይላል። ስለዚህ ሐዋርያ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 2 ላይ አውቀው ቢሆን ኖሮ የክብርን ጌታ ባልሰቀሉት ነበረ። አያችሁ፣ ለክቶ ይሄ ጠላት እንዲህ አድርጎ እንዲሰራ ያደረገው የእግዚአብሔር መንፈስ ነበረ።
ኢየሱስ ክርስቶስ በየትም ቦታ ሲሄድ ሲናገር በምንም ነገሮች በሙሉ መንፈስ ቅዱስ በውስጡ አድሮ እንደተናገረ ኢሳይያስ ይናገር ነበር። ኢሳይያስ 59 ቁጥር 21 ላይ ከእርሱ ጋር ያለኝ ቃል ኪዳኔ ይህ ነው ይላል እግዚአብሔር፣ በአንተ ላይ ያለው መንፈሴ በአፍህ ውስጥ ያደረግኩት ቃሌ ከዛሬ ጀምሮ እስከ ዘላለም ድረስ ከአፍህም ከዘርህም አይለይም የሚል ቃል አለ። እግዚአብሔር ከኢየሱስ ክርስቶስ ጋር፣ ከልጁ ከኢየሱስ ክርስቶስ ጋር ኪዳን ገብቶ በአንተ ላይ የሚያድረው መንፈሴ መንፈስ ቅዱስን ነበር የተናገረው። ጌታ ኢየሱስ ክርስቶስ ዮሐንስ 4:34 ላይ እግዚአብሔር አብ ልጁን ይወዳል፣ እግዚአብሔር የላከው የእግዚአብሔርን ቃል ይናገራል፣ እግዚአብሔር መንፈሱን ሰፍሮ አይሰጥምና። በሙላት የእግዚአብሔር መንፈስ በውስጡ ላይ እንደነበረ፣ እግዚአብሔር ቃልን በአንደበቱ ላይ እንዳስቀመጠ፣ ኢሳይያስ መንፈሱን በሱ ላይ እንዳሳረፈ መጥምቁ ዮሐንስ እንደ እርግብ ወረደበት ይላል። ጌታ የተባረከ የተመሰገነ ይሁን። ይሄ ተመሳሳይ ጉዳይ ለኢየሱስ ክርስቶስ ብቻ የተሰጠ ሳይሆን ለእኔና ለእናንተ ተሰጠ በክርስቶስ በኩል። ለአማኞች ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ሲናገር እነሆ አብ ለእኔ ሰጠኝ እንዳለው በማቴዎስ ምዕራፍ 10 ቁጥር 20 ላይ በእናንተ የሚኖረው የአባቴ መንፈስ ይለዋል። ሃሌሉያ! ኢየሱስ ጌታ ነው። በእኔ ያለው አባቴ ያለው ደግሞ በእናንተ የሚኖረው የአባቴ መንፈስ። ጴጥሮስ፣ ይቅርታ አድርጉልኝ፣ ጳውሎስ በሮሜ ላይ አባ አባ ብለን የምንጮህበትን የልጁን መንፈስ ላከልን ይላል። ያ ውስጣችን ገባ እያለ ነው ያለው። ለምን ታዲያ 10 ደቂቃዎች አሉን። ለምን ታዲያ የተሰጠ አንድ ለማኝ፣ አንድ አማኝ፣ ይቅርታ አድርጎኝለኝ፣ ምን ማድረግ አለበት? ምን መስራት አለበት? መንፈስ ቅዱስ ወንድሞቼና እህቶቼ ወረደ። መንፈስ ቅዱስ በክርስቶስ ኢየሱስ በኩል በትንሣኤው ስራ ወገኖች ሆይ በእኔና በእናንተ ውስጥ ያድር ዘንድ ፈቀደ። ስለዚህ ምን እያለን መሰላችሁ? ስራውን እኔ ልስራ፣ እናንተ ግን ክፈቱልኝ ነው የሚለን። ስራውን እኔ ልስራበት። ችግሩ የት ጋ ነው ያለው? ቆላስይስ ላይ አንዳንድ ሀሳቦች አሉ። ቆላስይስ ላይ እንደ ሰው ወግና እንደ ዓለማዊ ትምህርት ባለ ፍልስፍና በከንቱ መታለል ይላቸዋል። ብዙ ጉዳዮች መንፈስ ቅዱስን ሊመስሉ የሚችሉ፣ አሰራሩን የሚመስሉ የሚችሉ ጉዳዮች አሉ። ሐዋርያ ጳውሎስ ግድ የላችሁም፣ የተሰወረ የጥበብና የእውቀት መዝገብ በክርስቶስ ይገኛል አላቸው። ይህ የእግዚአብሔር ምስጢር የሆነው ክርስቶስ ኢየሱስ ነው አላቸው። እና ያ የክርስቶስ መንፈስ ግን እነሆ የክርስቶስን ልብና አእምሮ ይገልጻል እያለ ነው ያለው በእኛ ውስጥ ያደረው። ከዛስ በኋላ ከመንፈሱ ከቃሉ ወገኖች ሆይ እንድንጣበቅ ይህ መዝገብ ወገኖች ሆይ ለእኔና ለእናንተ ተሰጠን። ይህ ጥበብ ተሰጠን። መፍትሄ ያለን ሰዎችንን ለዓለም፣ ለቤተ ክርስቲያን ብቻ አይደለም፣ ለትውልዱ፣ ለእግዚአብሔር በእጆቹ ስራ ሁሉ ላይ ሾመው እንደተባለ መጽሐፍ ቅዱሳችን ላይ ኢየሱስ ክርስቶስ በአብ ቀኝ ሲቀመጥ ወንድሞቼና እህቶቼ በሰማይ በምድር ከምድር በታች ያለውን ሁሉ እንደሚገዛ አክሊል ደፍቶ እናየዋለን። ቤተ ክርስቲያን ዛሬ እኔና እናንተ በመንፈስ ቅዱስ ኃይል ተሞልተን በትውልዱ ላይ ተጽዕኖ ፈጣሪ ልንሆን ይገባል። በእርሱ የመለኮት ሙላት በሰውነቱ ተገልጦ ይኖራል። ስለዚህ ወገኖች ሆይ በእርሱ ዘንድ ያለው የእግዚአብሔር መንፈስ ሙሉ ነው፣ መለኮት ነው። አብ መለኮት ነው፣ ሙሉ ነው። ስለዚህ በእኛ ውስጥ ያደረው የእግዚአብሔር መንፈስ ሙሉ ነው፣ መለኮት ነው። የእግዚአብሔር ስም የተባረከ ይሁን። በመንፈስ ቅዱስ አማካኝነት እግዚአብሔር አዲሱን ሰው ፈጠረ ይላል እዛ ቆላስይስ ላይ፣ አዲሱን ሰው ፈጠረ። ይህ አዲሱ ሰው ወገኖች ሆይ አሮጌውን ሰው ደግሞ እግዚአብሔር ገፈፈና በመስቀል ላይ ጠርቆ አስቀመጠው። ተገፏል። አዲሱ ሰው ግን ወገኖች ሆይ ዕለት ዕለት የሚታደስ ነው ይላል።
ብዙ ጊዜ ልናድሰው የምንፈልገው ውጫዊ ነገሮችን ነው። እንዲያው ከተማችን ላይ ተባረክን ካልን ውጫዊ ነገሮች ሲታደሱ ነው። መጽሐፍ ቅዱሳችን ግን transformation ብሎ አይናገረውም። እውነተኛ መታደስ በመንፈስ ቅዱስ የሚመጣ፣ በአዲሱ ሰው የሚመጣ መታደስ ነው። ሌላው ግን መንከባከብ ነው። መንከባከብ እያረጀ የሚመጣውን፣ እነሆ እየበሰበሰ የሚመጣውን ዓለም ምን አድርጓት ነው የሚለው? ተንከባከቧት ነው የሚለው። ተንከባከቧት። ማርጀቱ መበስበሱ አይቀርም። የዕብራዊ ጸሐፊ ሁሉም ነገር ያረጃሉ፣ ሁሉንም ነገር እነሆ ይጠቀለላሉ፣ እንደ መጎናጸፊያ ትጠቀልላቸዋለህ፣ ይለወጡማል የሚል ቃል አለ። Transformed የሚሆኑበት ዘመን አለ። እነዛ የክርስቶስ ምጽአት በሚመጣበት ጊዜ transformed ይሆናል ፍጥረት ሁሉ፣ ከስቃይ የሚድንበት ዘመን አለ። አሁን ግን ወንድሞች ሆይ መታደስ ካለብን መንፈስ ቅዱስ የሚያድሰን እኔና እናንተን ነው። እኔና እናንተ ደግሞ ተጽዕኖ ፈጣሪ እንሆናለን። ምድራችን ላይ እንንከባከባለን፣ መልካም ዜጋዎች እንሆናለን ማለት ነው። ስለዚህ በውስጣችን ወንድሞቼና እህቶቼ ስስት አለ፣ ስግብግብነት አለ ወይ? ያዙ ያልተባልነውን ነገር ለምን እንይዛለን? ውረሱ ያልተባልነውን ነገር ለምን እንወርሳለን? አዳማዊ ባህሪ ነው፣ ስጋዊ ባህሪ ነው። የፈሪሳውያን ድካም እዛ ላይ ነበር። ዓይናቸው ስብ ሞላ ይላል መጽሐፍ ቅዱስ። ለዚህ ዓለም ብልጽግናና ሀብት እነሆ የእግዚአብሔርን ቃል አነቀው የሚል ቃል አለ። አሮጌው ሰው መሰቀል አለበት። አሮጌው ሰው እዛ መቀመጥ አለበት። መንፈስ ቅዱስ ከሞላብህ ስግብግብና ስስታም አያደርግህም። ቤተ ክርስቲያን ዛሬ የተሞላችው በምን እንደሆነ እናንተ ታውቃላችሁ ከኔ የበለጠ። ዛሬ ቅዱሳን በምንድን ነው የሚተቹት? ሞቱ በእኛ ሕይወቱ በእናንተ የሚለው፣ ባልንጀራህን እንደ ራስህ አድርገህ ውደድ የሚለው ቃል የት ሄደ? ትውልድ የሚቀይር፣ ህዝብን የሚቀይር። ሐዋርያው ጳውሎስ ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ። የሚጠፋ ነው ነው የሚለው። ተፈርዶበታል፣ ሽባ ነው። እንግዲያውስ ይሄን ሽባ የሆነውን የተሰቀለውን አሮጌውን አስተሳሰብ፣ አሮጌውን የሆነውን የመንፈስ ቅዱስ ያልሆነውን ስጋ ለምን እነሆ በር ትከፍቱለታላችሁ? ለምን እንዲገዛና ንጉሥ እንዲሆን ታደርጋላችሁ? መንፈስ ቅዱስ ሊነግስ ሲገባው የመንገሳችን ያለመንገሳችን፣ መንፈስ ቅዱስ በሕይወታችን የመስራት አለመስራት ጉዳይ የጸጋ ስጦታዎች ሳይሆን ስጋ መገደሉ ነው ይላል ሐዋርያው ጳውሎስ። ስጋ ዛሬ ወገኖች ሆይ የሰቡ በሬዎች ይላቸዋል፣ ጎዱኝ ይላቸዋል። እነማን ናቸው? ፈሪሳውያን ነበሩ፣ ሰብተው ነበረ። ሕዝቅኤልም ላይ ይናገረዋል። የጠፋው አሮጌው ሰው ወገኖች ሆይ ስናመጣው፣ ወደ ራሳችን ሕይወት ስናመጣው፣ ክርስቲያን ከዓለም የበለጠ ጨካኝ ሊሆን ይችላል። እንዴት ብትሉኝ ዳዊትን ማየት እንችላለን። የክፋቱ ልክ አሮጌ ወገኖች ሆይ ማንነት፣ ያልተለወጠ ማንነት። እነሆ በልቤ ላይ ያለውን ተመልከትና በእሽታ መንፈስ ሙላኝ ካለ በኋላ ዳዊት የተናገረው ነገር አለ። ምንድን ነው ያለው እዛ ቦታ ላይ? ልቤን እነሆ አድስልኝ። ያንን ቃል ነው የተናገረው። ድንጋዩን ልብ አውጥተህ ስጋውን ልብ ስጠኝ፣ መንፈስ ቅዱስ የሚያድርበትን ልብ ስጠኝ፣ ያንን ልብ ስጠኝ ነው ያለው። ምክንያቱም ያ አሮጌው ሰው ወገኖች ሆይ ጨካኝ እንደሆነ ሐዋርያው በኤፌሶን ላይ ይናገራል። ክፋትን አስወግዱ ይላል። ለምሳሌ ክፋት ከየት መጣ? ክፋት ማለት እኮ ቃሉን ስናጠና እንዲህ ቀላል የሆነ ቃል አይደለም። አስወግዱ፣ በእናንተ ውስጥ ባብል የሚያደርገውን አሮጌውን ክፋት፣ እነዚህን ጉዳዮች አውጡት፣ ግደሉት ይላቸዋል። ትውልድን ለመለወጥ ከፈለግን የኛ መለወጥ አስፈላጊ ነገር ነው። ስለዚህ ሐዋርያው ጳውሎስ ሲናገር በውስጣችን ከተለወጥን፣ በፍቅርና በአንድነት ከተባበረን ያ የክርስቶስ መንፈስ በሕይወታችን ላይ ይሰራል ይላል ቆላስያስ ምዕራፍ 2 ላይ። በፍቅር ተባብረው ወደ መረዳትና ወደ ማስተዋል ባለጠግነት ይደርሱ ዘንድ። ዛሬ ለምን ተበታተንን? ለምን ተለያየን? የክርስቶስ ቤተ ክርስቲያን ለምን ተለያየች? ብዙ ምክንያቶች እንሰጣለን፣ ውጫዊ ምክንያቶች። ውስጡ ስንመለከተው ግን አሮጌው ሰው ነው። አሮጌው ሰው የሚጠፋ፣ የተፈረደበት፣ በመስቀል ላይ የተሰቀለ። ሐዋርያው ዮሐንስ በጣም የሚገርም ቃል ይናገረዋል። የቃየል መንፈስ ነው ይላል። ገዳይ መንፈስ ነው። እንዲያውም ከበድ ያደርጋል። ዮሐንስ መጽሐፍ ላይ ወንድምህ ነው no matter what እያለ ነው ያለው። ለመተባበር፣ አብረህ ለመስራት፣ አብረህ ለማደግ፣ ትውልዱን ለመቀየር መለያየት የለብህም። በፍቅር መተባበር ግን የኔና የእናንተ ድርሻ ነው። መንፈስ ቅዱስ ከመጣ አንድ ያደርገናል። ግድ አይሰጠኝም ያለው የተለያዩ ስጦታዎች ሐዋርያው ጳውሎስ ለቆላስይስ ሰዎች፣ ለኤፌሶን ሰዎች እግዚአብሔር ከሌሎች ይልቅ ለእኔ ገልጦልኛል ያለው እውነት ይሄ ነው። ስለዚህ ወንድሞቼና እህቶቼ ምንድን ነው ብትሉኝ፣ ስጋ መንፈስ ቅዱስ አይደለም፣ ወይም ደግሞ የአዲሱ ሰው ባህሪ አይደለም፣ የስጋ ባህሪ ነው። መንፈስ ቅዱስ ወገኖች ሆይ ከመጣ ግን እኔና እናንተን ይለውጣል። ስሙ የተባረከ ይሁን። አፈባ ወንድሞቼና እህቶቼ ሊሰራ ያሰበው ስራ ይሄን ነው። የእግዚአብሔር መንፈስ በእኛ ላይ አድሮ ትውልዱን መቀየር፣ የማስታረቅ አገልግሎት በሉት፣ አብሮ አንድ ላይ የመስራት ስራ በሉት፣ በእህቶች አገልግሎት በሉት፣ በእርቅና በሰላም ዙሪያ ላይ በሉት፣ በወንጌል ስርጭት በሉት፣ አሮጌው ሰውን ገለን አዲሱ ሰው ለፍጥረታት ሁሉ መፍትሄ ሊሆን የሚችለውን የመንፈስ ቅዱስን አሰራር መግለጥ ነው። ይሄንን ማድረግ ነው ያለብን። ምመኘው የምጠይቀው እዚች ከተማ ዴንቨር ከተማ ጀምሮ በእያንዳንዱ ከተማና state ኦች ወንድሞችና እህቶች፣ ወንድሞች በህብረት ተቀምጠው የእግዚአብሔርን ነገር ወገኖች ሆይ አውቀው እንደሚገባው በእግዚአብሔር መንፈስ ስንመላለስ ማየት ነው። ይህ የሐዋርያው ጸሎት ነው። የቀደሙ አባቶች ልመና ነው። አርገውታል። አስገራሚ transformation፣ የህብረተሰባዊ ለውጥ አድርገዋል። ብዙ ትምህርቶች አሉን። የነ ጃን ወስሊን፣ የነ ስፐርጀንን፣ የአሜሪካ የ200 ዓመት በፊት የነበሩ ስመ ጥሩ የሆኑ የማይታወቁ ፓስተሮች፣ evangelist ኦች፣ አውሮፓ ውስጥ የነበሩ ሊቆች በሙሉ ስናይ እነዛ ሰዎች እንዴት አድርገው ትውልዳቸውን ቀየሩ? Social transformation እንዴት አመጡ? መጽሐፍ ቅዱሳዊ የሆነ ታሪክ ያለው የቀደሙ አባቶች የሄዱበት ሂደት አፈባ ይህን ሊሰራ ይፈልጋል። አብረን እንስራ፣ አብረን እንይ። እስቲ ቁጭ ብለን የእግዚአብሔርን መንፈስ እንጠይቅ። እስቲ ቁጭ ብለን መጽሐፍ ቅዱሳችንን dig እናድርግ። እስቲ ቁጭ ብለን ከታሪክ እንመርምር። ለምንድን ነው በትውልዳችን መካከል እንዲህ ሊሆን የቻለ? ሐዋርያው ጳውሎስ የተናገረውን አንድ ጥቅስ ተናግሬ ልጨርስ። ሮሜ ምዕራፍ 8፣ ይቅርታ፣ ምዕራፍ 6 ላይ ያለ ቃል ነው። ቤተ ክርስቲያን ከዚህ ከወረደች፣ በኃጢአት ውስጥ ከገባች መንፈስ ቅዱስን አሳዝናለች ነው። It's insulting the Holy Spirit ነው። በሌላ አነጋገር መንፈስ ቅዱስን አሳዝናለች። እንዴት ይሆናል ነው የሚላቸው። እንዲህ ይላቸዋል፣ ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ምን እያላቸው መሰላቸው? እንዴት ነው ቤተ ክርስቲያን አስቸገረኝ ብላ መናገር የምትችለው? ለኃጢአት ሞተናል እያልን እኮ። እኛ እኮ የጽድቅ አስተማሪዎች ነን፣ የጽድቅ አገልጋዮች ነን፣ ለለውጥ የተፈጠርን ሰዎች ነን። እንዴት ብለን እግዚአብሔር በራሱ ምሳሌ የፈጠረው አዲሱ ሰው እያለ፣ መግዛት የሚችል መንፈስ ቅዱስ፣ ማስተዳደር የሚችል መንፈስ ቅዱስ እያለ እንዴት ብለን ደግመን በዚህ ኃጢአት ውስጥ ልንኖር እንችላለን? የመንፈስ ቅዱስ አሰራር አይደለም። It's actually insulting the Holy Spirit እያለ ነው ያለው። ወይም ደግሞ የእግዚአብሔርን ሐሳብ ወስነነዋል።
የሆነ ነገር ውስጥ ከተን እንደው እየቃዠን ነው ያለ ነው። ወደ እግዚአብሔር ቃል ወደ መንፈሱ እንምጣ፣ እንጸልይ። ጌታ ሆይ እናመሰግናለን። ስለሰማን ስምህ ይባረክ። ክብር ሁሉ ለአንተ እንሰጣለን። በሕያው ልጅህ በኢየሱስ ክርስቶስ ስም አሜን። ሃሌሉያ።